ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ዛሬ እንግዲህ ዕለተ እሁድ ነው። በዕለተ እሁድ ደግሞ አዳዲስ መረጃዎች በዓለማችን ዙሪያ እየተሰሙ ስላሉ እነዛ መረጃዎች ለእኛ የማንቂያ ደወሎች ናቸውና እንግዲህ እነዚህ መረጃዎች ሊያብራራልን ይዞልን የመጣው ፓስተር አለማየሁ ነሙ መስመር ላይ ይገኛል። እንደተለመደው እንግዲህ ከእሱ ጋር መልካም ጊዜ እንደሚኖረን ተስፋ አድርጋለሁ። አሁንም ትኩረታችሁን ወደኛ በማድረግ እንድታደምጡን በጌታ ፍቅር እናሳስባለን። ምክንያቱም የማንቂያ ደወል ስለሆነ። ከዚች መሸጋገሪያ በኋላ ተመልሰን ከፓስተር አለማየሁ ነሙ ጋር ወደምናደርገው ውይይት እናመራለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። መስመር ላይ ፓስተር አለማየሁ ነሙ ይገኛል። እንግዲህ የዓለማችን ወቅታዊ ትኩሳት የሆኑ መረጃዎችን አሰባስቦልናል። በዛ መረጃም መሰረት ደግሞ እንዲሁ የእግዚአብሔርንም ቃል ያካፍለናል። በቀጥታ ከእሱ ጋር ወደምናደርገው ውይይት እናመራለን። ሰላም ላንተ ይሁን። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ አዳዲስ ትኩሳት ወሬዎች እጅ ላይ ይገኛልና እስኪ ምንድን ነው እነዛ መረጃዎች አድማጮቻችን አጋራል።
እንግዲህ ዛሬ ይዤ የመጣሁት ነገር ምንድን ነው? የ Temple of Mountain መከፈትና እንደገና ደግሞ መስዋዕቱ ከቀረበ በኋላ በዙሪያው ያለ ተቃውሞ እየጠነከረ መምጣትና በተለይም ደግሞ ሶሪያ የተፈጠረው የሃይማኖት ጦርነት ለመፍጠር የተደረገው ሙከራ ከዚህ ነገር ጋር እጅግ ተጣበቀና የተያያዘ ነገር ስላለው ነው።
በዚህ በዱርዝ ማህበረሰብ ዙሪያ ያለው።
አዎ፣ ምክንያቱም ምንድን ነው አሁን ላይ ይሄ ግጭት አሁን ነው የጀመረው፣ ቀደም ሲል አልነበረም። ልክ የመቅደሱ መከፈት ከታወጀ በኋላና የቀዩ ጊደር መስዋዕት እስራኤሎች ከ70ኛው ዓመት ወይም ደግሞ የመጀመሪያ መቅደሱ ከፈረሰ በኋላ ለመጀመሪያ ጊዜ
ከ2000 ዓመት በኋላ ማለት ነው።
አዎ፣ ይህንን መስዋዕት በማቅረባቸውና የመቅደሱ gate መከፈትና የውስጥ ለመቅደሱ የሚመቻቹ ካናሎች መሰራት መጀመሩ ይህንን ነገር እንደቀሰቀሰው ብዙ ሰዎች እያመለከቱ ነው ያሉት። ምክንያቱም ምንድን ነው ተብሎ ሲታሰብ በዚህ በኢየሩሳሌም ጫና መፍጠርና የሃይማኖት ጦርነት እንዲቀሰቀስ ለማድረግ ነው። እንግዲህ ይሄ ነገር ምን መሰለ፣ ከዚህ በፊትም ምናምን እስራኤሎች በዚህ እንትን Temple of Mountain ላይ አምልኮ እንዳይጀመር ያደረጉበት ዋና ምክንያትም ይህንን ስጋት ነው፣ እንዳይቀሰቀስ ፍርሃት ነው። ነገር ግን አሁን ላይ ደግሞ ይህንን ለመቀስቀስ ቱርክም ሶሪያም ያሉ አክራሪ ሙስሊሞች እንደዚሁም ደግሞ ሊባኖስ ውስጥ ያሉ ኢራንም ያሉ በሚስጥር እየተንቀሳቀሱ ነው ያሉት። ዋና ምክንያታቸው ምንድን ነው? የአልአቅሳን mosque ለማፍረስ የተደረገ ነገር ነው የሚል ነገር አለ። ምክንያቱም ከዚህ በፊትም እንደገለጽነው ይህ ስፍራ ለሶስት አካላት የተቀደሰ ስፍራ እንደሆነ ይታወቃል። አንደኛው ለክርስቲያኖች እና ሁለተኛው ለአይሁዶች ነው። ሶስተኛው ደግሞ ለሙስሊሞች የተቀደሰ ስፍራ ብለው በተለይ ከመካ ቀጥሎ በከፍተኛ ሁኔታ የተቀደሰ ስፍራ ብለው አይናቸውን እየጣሉ ያሉበት ስፍራ ነው። አሁን ላይ ምንድነው ሳውዲም በዚህ ጉዳይ ላይ ጣልቃ እየገባች ትገኛለች። ምክንያቱም ምንድን ነው መሰለህ፣ እንዲህ አይነት ነገሮች ይፋ አይደረጉም። ምንድን ነው፣ በምስጢራዊ እንቅስቃሴ ነው እየተደረጉ ያሉት። አዎ፣ እንዲኖረው ነው አሁን እየተፈለገ ያለውና ይህንን ደግሞ የእስራኤል ባለስልጣኖች በትክክል ያወቁ ይመስላሉ እና ከፍተኛ ጥንቃቄ በማድረግ ነገሮችን እያስኬዱ ይገኛሉ። እንግዲህ ከዚህ መስዋዕት በኋላ አንዳንድ በዚህ በመቅደሱ ዙሪያ ከፍተኛ እንቅስቃሴ እየተካሄደ እንደሆነ ይታወቃል። ይሄ እንቅስቃሴ ደግሞ ቀደምም ሲል የነበረ ቢሆንም ነገር ግን አሁን ግልጽና ጎላ ብሎ መውጣቱ፣ ሁለተኛው ነገር ደግሞ በዚህ በተፈቀደላቸው ቦታ የአምልኮ ስርዓታቸውን መጀመራቸውን፣ እነዚህ የአምልኮ ስርዓታቸውና የጸሎት ስርዓታቸው መጀመሩ አረቦቹን ትንሽ ያስደነገጠ ይመስላል። ምክንያቱም የአረቦች ድንጋጤ mosque ኡ እንዳይፈርስ ነው እና በዛ ስፍራ ላይ ለረዥም ጊዜ ታውቃለህ አይሁዳውያኖች ተከልክለው ነው ያሉት እና እንግዲህ ይሄ የተከለከሉት ነገር አሁን መጀመሩ እንድምታው ምንድን ነው የሚል ነገር አስነስተዋል። እና ምንድን ነው፣ የሙስሊሙን ማህበረሰብ ለማነቃነቅ ስውር ነገር ተጀምሯል። በተለይ ደግሞ ቱርክ ይሄ በጦርነት ውስጥ በማሳበብ የዚህ ለምሳሌ ይህንን መቅደስ ማለት መስጊዱን የገነቡት ኦቶማን ቱርኮች ናቸው። ኦቶማን ቱርኮች እንደሆኑ ይታወቃሉ እና የእነሱ legacy ነው። እና ረሲፕ ጣይብ ኤርዶጋን ደግሞ የኦቶማን ቱርክ legacy ለማስቀጠል የሚፈልጉ ሰው ናቸው። በቀጠናው ላይ ሀያል ሆነው ወጥተው በኦቶማን ቱርክ ጊዜ የነበራቸውን የበላይነት ለማስቀጠል የሚፈልጉ ናቸው። በወዲያ በኩል ደግሞ ኢራንን ስትመለከት በፋርሲያ ጊዜ የነበራትን የበላይነት ለማስመለስ የሚፈልጉ ናቸው። እንግዲህ እነዚህ ነገሮች አሁን የተፈራው ምን ሊያጣምራቸው ይችላል የሚባለው ነገር ሲመጣ የሞስኩ ጉዳይ ነው። እንግዲህ ያው ኢራን ታውቃለህ እስራኤልን እንደ ሀገርም እንደ ያልተቀበለች ስለሆነች ሀገሩንም ያንንም ግዛት የፍልስጤማውያን አድርጋ ስለምትቆጥር እና ይሄ ነገር አሁን ትንሽ ጠንከር እያለ መጥቷል። በእርግጥ የእግዚአብሔር ቃል ይናገራል። መቅደሱ በሰላማዊ ሁኔታ እንደማይሰራ የእግዚአብሔር ቃል ይናገራል እና እነዚህ ሁሉ አሁን መካከለኛው ምስራቅ ላይ የሚደረጉት ጦርነቶች ወይም ደግሞ ውጊያዎች ይህንን ለማስተጓጎልና የታሰበውን ነገር ወይም ደግሞ እንዳይፈጸም ለማድረግ እየተደረጉ ያሉ ናቸው። ይሁን እንጂ የመቅደሱ መሰራት አሁን ላይ ፈጦ የመጣ እውነት ሆኗል። ፈጦ የመጣ እውነት ሆኗልና ይህ የማይቀር ጉዳይ ሆኗል። እንግዲህ ምንድነው፣ ትልልቅ የአይሁድ መምህራኖች scholar ኦች የሚባሉት ማለት ነው። በተለይ በእነሱ በዚህ በብሉይ ላይ scholar ያደረጉ አይሁዳውያኖች born again ያልሆኑ ማለት ነው፣ ዳግም ያልተወለዱ ወደ ኢየሩሳሌም እየገቡ ነው ያሉት ከተለያየ አቅጣጫና እየገቡበት ያለ ምክንያት ራሱ ምን እንደሆነ አልታወቀም። ግን ወደፊት ያው እንግዲህ የሚገለጥ ይሆናል። እና ምንድነው፣ አሁን ላይ እስራኤል ከፍተኛ ድግስ ላይ እንደሆነች የሚያመለክቱ ነገሮች እየወጡ ነው ያሉትና እንግዲህ በቀጣይም አሁን ደማስቆን መልሳ ለመደብደብና ሰራዊቷን ወደ ደማስቆ ለማስጠጋት ከፍተኛ ዝግጅት እያደረገች ነው ያለችው። ምክንያቱም የቱርክ ጦርም ወይም ደግሞ የቱርክ መከላከያ ኃይል ወደ ደማስቆ እንዳይገባ ፍላጎት ስላላትና እስካሁንም እስራኤል ደግሞ ይህንን ያለውን የሶሪያን መንግስት ስላልተቀበለች እነዚህ ነገሮች እየፈጠጡ እየመጡ ያሉበት ሁኔታ ነው ያለው። እንግዲህ ከእግዚአብሔር ቃል አንጻር ስናየው በዳንኤል ምዕራፍ 8 ላይ ሰፋ ያለ ነገሮች እንመለከታለን። እኔ ግን አንድ ትንሽ ነገሮችን ላንሳ፣ ስለ መቅደሱ የሚናገረውን። ከቅዱሳኑም አንዱ ሲናገር ሰማሁ። ለተነገረው ለቅዱስም ሁለተኛው ቅዱስ ስለ ዘወትር መስዋዕት መቅደስና ሰራዊቱም ይረገጡ ዘንድ ስለሚሰጡና ስለሚያጠፉ ኃጢአት የሆነው ራእይ እስከ መቼ ይሆናል አልሁ ይላል። እርሱም እስከ 2300 ማታና ጠዋት ድረስ ነው። ከዚያም በኋላ መቅደሱ ይነጻል አለኝ። ይሄ በድምሩ ስንመለከተው ወደ 8 ዓመት ገደማ ነው። አካፍዬ ሳየው 24 ሰዓትን እንግዲህ ስታካፍለው እነዚህ የተባሉት እንትን ወደ 8 ዓመት ከምናምን ወር ይመጣል። ይሄ የሚያመለክተው ምንድን ነው? ከመቅደሱ መሰራት በኋላ መቅደሱ በሐሰተኛው መሲህ ወይም ሐሰተኛው ክርስቶስ የሚረገጥበትና የሚረክስበትን ጊዜ ነው የሚያሳየው። እና ይሄ ብቻ ሳይሆን ምንድን ነው፣ መቅደሱ ከተሰራ በኋላ ክርስቶስ እስከሚመጣ ድረስ የአርሜጌዲዮን ጦርነት አለ ሰባተኛው ዓመት ላይ። ያ ምናልባት ብዙዎች የሚሉት 1 ዓመት ከምናምን ይፈጃል ይባላል። እንግዲህ እሱ ሲጨመር ይመስለኛል 8 ዓመት ከምናምን የሚፈጀው። ምንድን ነው የሚለው? እኔም ዳንኤል ራእዩን ባየው ጊዜ ማስተዋልን ፈለግኩ፣ እነሆ የሰው መሳይ ፊት በፊቴ ቆሞ ነበረ ይላል። እና በፊቴ ቆሞ ነበረ ይልና ቁጥር 17 ላይ ሄደን ስንመለከት ደግሞ እኔም ወደ ቆምኩበት ቀረበ፣ በመጣም ጊዜ ፈርቼ በግንባሬ ተደፋው። እርሱም የሰው ልጅ ሆይ፣ ራእዩ ሊፈጸም ዘመኑ እንደሆነ አስተውል አለኝ። እንግዲህ ራእዩን ደግሞ ጠቅላላ ያየው ዳንኤል የመጨረሻው ምዕራፍ ላይ ሄደን ስንመለከት የዳንኤል መጽሐፍ የመጨረሻው ምዕራፍ ላይ እና ራእዩ እስከ መጨረሻው ዘመን ድረስ ነው፣ ለፍጻሜ ዘመን እንደሆነ አስተውል አለኝ ነው የሚለው። ለፍጻሜ ዘመን ማለት እኛ ያለንበት ዘመን ማለት ነው። እና ለፍጻሜው ዘመን እንደሆነ አስተውል አለኝ። ሲናገረኝም ደንግጬ በምድር ላይ በግንባሬ ተደፋው። እርሱም ዳሰሰኝ፣ ቀጥ አድርጎ አቆመኝ፣ እንዲህም አለኝ፣ እነሆ በመቅሰፍቱ በመጨረሻ ዘመን የሚሆነውን አስታውቅሃለሁ። ይህም ለተወሰነ ለፍጻሜ ዘመን ነው ይላል። እንግዲህ እነዚህ ሁሉ የታዩት ነገሮች ምንድን ናቸው? የዳንኤል መጽሐፍ በጥልቀት ሊጠና የሚገባው መጽሐፍ ነው። በእኛ በአጭር በ1ና 2 ደቂቃ ዳሰሳ የምናየው ነገር አይደለም። እንግዲህ አሁን ምንድነው፣ መቅደሱ የሚሰራበት ዘመን እንደደረሰ ነው ዳንኤል የሚያመለክተው። መቅደሱ ከተሰራ በኋላ ደግሞ በሐሰተኛው ክርስቶስ እንደሚረገጥና የሰርክ መስዋዕቶች፣ የጸሎት መስዋዕቶች ሁሉ እንደሚቆሙ እንደሚያስቆም ያመለክታል። እንግዲህ 3 ዓመት እስከ 6 ወሩ የሰርክ መስዋዕቱም ዓመታዊ መስዋዕቱም ይሄ የጊደሩ መስዋዕቱም ይቀጥላል። ልክ 3 ዓመት ከ6 ወር ሲሆነው ግን ያቆማል። ምክንያቱም መቅደሱ እኮ ከመጀመሪያው ጀምሮ የተረገጠው በሐሰተኛው ክርስቶስ ነው። Holy አይደለም፣ ቅዱስ አይደለም። ግን ከ3 ዓመት ከ6 ወሩ ሁሉ በኋላ ግን ምንድን ነው የሚሆነው? Official ይሆናል፣ በግልጽ ይወጣል። አይሁድ የሚሰደዱበት ነው። የሰርክ መስዋዕቱ እንዲቆም ይከለክላቸዋል። ገብቶሃል? ዓመታዊ መስዋዕቱ እንዳይደረግ ይከለክላል። እርኩሰት በመቅደሱ ላይ ይታያል። እርኩሰት በመቅደሱ ላይ በሚታይበት በዛን ጊዜ አይሁድ ከድንዛዜ የሚወጡበትና ሽሽት የሚጀምሩበት ጊዜና የአርሜጌዲዮን ጦርነት የሚመጣበት ጊዜ ነው። ይሄ ሲሆን 8 ዓመት ከ6 ወር ይሆናል ሁሉን ስትጨምቀው። እና አሁን ላይ የመቅደሱ እንትን ማለት ምን ያህል ምናልባት 10 ዓመት ይኖረን ይሆን እያልኩ እያሰብኩ ነበር። ወይ 12 ዓመት ይሆን የሚኖረን? ምክንያቱም መቅደሱ እንደተጀመረ ቀጥታ ነው ሐሰተኛው ክርስቶስ የሚገባው። እሱን ለመቀበል ነው የሚሰሩት። እሱን ለማንገስ ነው የሚሰሩት። ስለዚህ አሁን የዚች የሰሞኗ ግርግር ቀላል ልትመስል ትችላለች፣ ግን እየጨመረ እንደሚመጣ ጠብቅ። እየጨመረ ዓለም አቀፍ ይዘት ተቃውሞ ዓለም አቀፍ ይዘት እየያዘ እንደሚመጣ እንጠብቃለን። ግን ለዚህ ነው ናትናያሁም በቀደም ዕለት እንደጠቀስነው መቅደሱ አሁን በእጃችን ያሉበት ምክንያትም ስንመለከት ዓለም አቀፍ ነገሮቹ ተቃውሞች እንደሚበረቱና እንደሚመጡ ያውቁታልና እዛው እስራኤል ውስጥም ደግሞ ያሉ ሙስሊሞች፣ አረብ እስራኤላውያኖች መቃወማቸው የማይቀር ነው። ስለዚህ እነዚህ ነገሮች ያሉ። ለዚህ ነው እኛ አሁን መዘጋጀት፣ ቤተ ክርስቲያን መንቃት፣ በተለይ ቤተ ክርስቲያን፣ በተለይ የቤተ ክርስቲያን መሪዎች። የሚገርም የተወሰኑ ሰዎችን አግኝቼ ነበረ። ስለዚህ ስለ ጊደሩ መስዋዕት፣ ስለ መቅደሱ ምንም የሚያውቁት ነገር የለም። ግን አገልጋዮች ናቸው። በጣም ነው የገረመኝ። አገልጋዮች ናቸው። ቤተ ክርስቲያን ያገለግሉ፣ ምንም የሚያውቁት ነገር የለም። አየህ፣ ትውልድን እያስተማር ነው ያለነው ነገር ምድራዊ ነገር ስለሆነ፣ ከምድር ጋር የተሰፋ ስለሆነ ዘመንን አያውቅም። ስለዚህ ቤተ ክርስቲያን ልትነቃና ወደዚህ ዘመን ልትመለስ ያስፈልጋል። ወደ ተነገረላት፣ ወደ ትንቢቱ ቃል፣ ወደ እግዚአብሔር ቃል፣ ወደ ተሰጣት ተልእኮ መመለስ አለባት እላለሁ። እንግዲህ ውድ አድማጮቻችን፣ የዛሬ ምሽት ያለኝ መልእክት ወይም ዜና ይሄ የሆነው። Like፣ share፣ subscribe ማድረግ አይረሳ። ድጋፋችሁ ከኛ ጋር ዘወትር አይለየን። እየደገፋችሁን ባላችሁት ነገር like እያረጋችሁ፣ comment እየጻፋችሁ፣ እንዲሁም በ GoFundMe ድጋፋችሁን እየገለጣችሁ ያላችሁ ሰዎች እግዚአብሔር አብዝቶ አብዝቶ ይባርካችሁ። ተባረኩልን። የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። በውጭ ላላችሁት መልካም ቀን ይሁንላችሁ። በሀገር ውስጥ ላለነው መልካም ሌሊት፣ መልካም ምሽት። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። ከእረፍት ሰዓት ላይ ቆርሰ እንዲህ አይነት መረጃ ለአድማጮቻችን ስላጋራ እግዚአብሔር በብዙ ይባርክ እላለሁ። በተለይም ደግሞ ወደ መጨረሻው አካባቢ የጠቆምከው ጥቆማ እኔም የምጋራው ነውና በተለይም ደግሞ ይሄ የዚህ የቤተ መቅደሱ ጉዳይና የቀይዋ ጥጃ መስዋዕትና በዓለም ዙሪያ በዚህ ጉዳይ ላይ መዘገቡ እኔ እንደው ትዝብቴን መግለጽም ስለፈለግኩ ነው። እና በዚህ በሀገራችን በርካታ የሆኑ መንፈሳዊ ቻናሎች አሉ፣ ማህበራዊ ሚዲያዎችም አሉና ስለዚህ የዘገበ እኔ እስካሁን ድረስ አንድም ሚዲያ ተቋም አላየሁም እና ዳሰሳ በማድረግበት ጊዜ ምንም የለም። ይሄ እኮ ማለት እኮ ከዚህ ከተፈጥሮ አደጋውም ከጦርነቱም በላይ ለቤተ ክርስቲያን ከፍተኛ ጠቋሚ ዋነኛ ምልክት ነውና እንዴት ይህንን ማስተዋል አቃታቸው ብዬ ሁሉንም ባልልም በጣም ጥቂቶች ሊኖሩ ይችላሉ። ግን በጣም በጣም ከፍተኛ የሆነ የማንቂያ ደወል ነውና ይህንን ማስተዋል ተገቢ ነው ብዬ እኔም ጥቆማ ማድረግ እፈልጋለሁ። በተለይ የቤተ ክርስቲያን መሪዎች ይህንን ጉዳይ አሳሳቢነት ለምዕመኖቻችሁ ማሳሰብ አለባችሁ ብለን እንደ ምጽአቱ አዋጅ ነጋሪ አገልግሎት ማሳሰብና መጠቆም እንወዳለን። እንግዲህ ለዛሬ ለእሁድ ማታ ይዘን የመጣነው መረጃና የእግዚአብሔር ቃል ይህንን ይመስላል። የእግዚአብሔር ፈቃድ ከሆነ ደግሞ በነገው ዕለት ደግሞ ሌላ ትኩሳት ይዘን እንመጣለን። እስከዚያው ድረስ እንግዲህ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። ይልቃል አስራትና ፓስተር አለማየሁ ነሙ በጋራ ሆነን ነው ይህን ፕሮግራም ወደ እናንተ ያቀረብነው። የእግዚአብሔር ምሕረት ከኛ ጋር ይሁን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት።
መልካም ጊዜ።